እስር ቤትም ታስሬ አውቃለሁ ጴንጤ በመሆኔ።
ሰይጣን family ያችሁ ውስጥ በትዳር ያስቸግራቸዋል።
Yes.
ሁለተኛ ደግሞ ምንድን እርስ በርስ እንድትበላሉ የሚያደርግ።
Yes, ወንድምና ወንድም ራሱ በመሳሪያ ነው ተዘጋግበው የሚገዳደሉ። ወንድም ሁለት ወንድማማቾች ወንድሞቼ ማለት ነው። አንደኛው ሽጉጥ አንደኛው ለማስገደል ወንድሙን ለማስገደል ሰው ቀጥሯል። ማን ይሞታሉ እያልኩ እኔ እጨነቃለሁ። ለእነሱ ነው የምጨነቀው ሁሌም ለቤተሰብ ማለት ነው።
ነክቼ ምን አልኩት?
ነክተህ ቅዳሜ እንዳትቀሪ ቅዳሜ ነው ምጸልይልሽ አልከኝ።
መላክሽ ቅዳሜ ነው ቀጥረ ማለት ነው።
አሃ።
የእነሱ ጠላት ወንድሙ ለወንድሙ ጠላት፣ አንዱ ለአንዱ ጠላት ነው። ነፃ የሚያወጣ የእግዚአብሔር መንፈስ ይገልጣል።
አሜን። አውቃለሁ።
ይሄ ነገረኛ የሚያደርግ ሴት።
ጥቁር ዶሮ እያመጡ እያረዱ ከቤታችን በር ላይ ይጥላሉ። አይጥ የሞተ ይጥላሉ። በፌስታል የተጠቀለለ ነገር አምጥተው ይጥላሉ። ደም ይረጫል። እኔ ከኛ ቤተሰብ እኔ ብቻ ነኝ ጴንጤ። ሆቴል ነበረኝ፣ ዜሮ ሆነ፣ ጨነገፈብኝ። በቃ አሁን ዜሮ፣ ሁሉም ነገር እንዳይከናወንልኝ አደረጉኝ። እንደዛ እያደረጉ።
እስኪ ተነሽ፣ ነይ። እሷ ጸለይ የእሷ ህይወት የሚወክሉ ሰዎች ከእሷ ላይ ለእሷ ቀንበሩ ሲሰብር የእናንተም ይሰብራል። እኔ ለእሷ ስጸለይ ተከታተሉ። እስኪ አንድ አሜን ብሉ። እስኪ ኢየሱስ ያድናል። ድገም እንደገና። ኢየሱስ ጌታ ነው ብሎ እስኪ። እንደት ነሽ?
እግዚአብሔር ይመስገን።
ሰላም ነሽ?
እግዚአብሔር ይመስገን።
ልጸልይልሽ?
እሺ።
አሁን አንቺ ከማን ጋር ነው የመጣሽ ዛሬ እዚህ?
ብቻዬን ነው የመጣው። ከአስመራ ነው የመጣው።
ሰይጣን ያበላሸው አራት ነገር ነው የአንቺ ነገር አራት።
Yes.
በደንብ ስሙ። አራት ነው ያበላሸው። አንደኛው ህይወትሽ ጭንገፋ ነው።
Yes.
ሁለተኛ ስራሽ ጭንገፋ ነው።
Yes.
ሶስተኛው የትም ሀገር ማሄድ ብትፈልጊ በር ዝግ ነው።
Yes.
አራተኛው አዲስ አበባም ሰው የለሽም።
Yes.
አሁን እዚህም እየተንከራተትክ ነው። አስመራም እየተንከራተት ነበረ። ማንም ሰው የለሽም። ከጎንሽ ላይ ሁሉ ተበትኗል።
Yes.
አለ የምትሉ ሰዎችም ጎን ተበትኗል። ሰይጣን family ያችሁ ውስጥ በትዳር ያስቸግራቸዋል።
Yes.
ትዳር የሚያፈርስ፣ ሁለተኛ ደግሞ ምንድን ነው እርስ በርስ እንድትበላሉ የሚያደርግ።
Yes.
ልክ ነው።
ወንድምና ወንድም ራሱ በመሳሪያ ነው ተዘጋግበው የሚገዳደሉ።
አልኩ እርስ በርስ እንዲበላሉ ወንድማማች እኮ ነው። Family እርስ በርስ ነው የሚበላሉ።
Yes.
የእነሱ ጠላት ወንድሙ ለወንድሙ ጠላት፣ አንዱ ለአንዱ ጠላት ነው። አንዱ አንዱ ለመረሸን፣ አንዱ አንዱ ለመረሸን። ይሄ ጭንገፋ ነው family ያችሁ ውስጥ ያለው።
አዎ።
የበሽታ አይነት እናንተ ጋር ነው። Family ያችሁ ውስጥ የበሽታ አይነት special ነው ያለው።
አዎ። Yes.
አንዱ በሌላ በሽታ ይታመማል፣ አንዱ በሌላ በሽታ ይታመማል፣ አንዱ በሌላ በሽታ አለ። እንግዲህ ይሄ ቀንበር ዛሬ ሰብረዋለሁ።
አሜን አሜን።
ይሄ ቀንበር ሰብረዋል።
አሜን።
ይሄ ቀንበር ሰብረዋል።
አሜን።
ይሄ ቀንበር ሰብረዋል።
ውይ አሜን አሜን።
አሁን የሚያስፈልግሽ ከዚህ ከ family ያችሁ እርስ በርስ ከምትበሉ ነገር ነፃ የሚያወጣ የእግዚአብሔር መንፈስ ይገልጣል።
አሜን አሜን።
ነፃ ትወጣለሽ።
አሜን።
አሁን አንቺ ስተኝም ጭንቀት ነው የሚያስጨንቅሽ መንፈስ አለ እኮ፣ ማታ ማታ ጭንቀት stress።
Yes. አዎ yes.
ልክ ነው። ምንድን ነው የሚያስጨንቅሽ?
ወንድም ሁለት ወንድማማቾች ወንድሞቼ ማለት ነው። አንደኛው ሽጉጥ አንደኛው ለማስገደል ወንድሙን ለማስገደል ሰው ቀጥሯል። እና በዛ በዛ ማን ይሞታሉ እያልኩ እኔ እጨነቃለሁ። ለእነሱ ነው የምጨነቀው ሁሌም ለቤተሰብ ማለት ነው። እና ቤተሰብና ቤተሰብ ሁሉም አይስማማም። ስራ ይሰራል። አሁን አመስግነን ሳንጨርስ ይጨነግፋል። እንደዛ ሁሉም ነገር ስኬት የለም ከቤተሰባችን ውስጥ ስኬት የሚባል ነገር የለም። እንጀምራለን ይቋረጣል፣ እንጀምራለን ይቋረጣል። ሁሉም ማለት ነው ቤተሰብ አጠቃላይ እና እነሱ እርስ በርስ ይበላላል፣ በቃ ይፈላለጋሉ ለመገዳደል። እኔ በዛ ነው የምጨነቀው።
ዛሬ ስለዚህ ጸሎትሽ መልስ ተመለሰ።
አዎ። By the way ሐሙስ ላይ እኔ የመጣሁት የዛሬ ሳምንት ነው እዚህ church።
እሺ።
እና ሐሙስም ገብቻለሁ፣ ቅዳሜም ገብቻለሁ፣ እሑድም ገብቻለሁ፣ ዛሬም። ከዛ ሐሙስ መጣህና ነካኸኝና ቅዳሜ እንዳትቀሪ ቅዳሜ እጸልይልሻለሁ ብለኸኝ ነው የቆየሁት።
ብያለሁ።
አዎ ብለኸኛል አንተ ራስህ።
እዚህ አካባቢ ነበረሽ?
አዎ እዛ መጣሁ። አንተ ነህ ያልከኝ ነክተህ።
ነክቼ ምን አልኩት?
ነክተህ ቅዳሜ እንዳትቀሪ ቅዳሜ ነው የምጸልይልሽ አልከኝ።
መላክሽ ቅዳሜ ነው ቀጥለ ማለት ነው።
አዎ።
እናንተ ብታገቡም በትዳር እንዳትቆዩ የሚያደርግ መንፈስ ነው።
ጨነግፍ
ለምንድን ነው የምትጨነግፉ?
በቃ ከምንም በማናውቀው ነገር ይበታተናል።
ነገረኛ መንፈስ እኮ ነው ቤታችሁ ውስጥ ያለው።
አዎ ልክ ነው።
ያገባችሁ ወንድ ትዳራችሁ ጋር ሳይሆን ሴቶች ጋር ነገረኛ spirit ነው ያለው። ይሄ ነገረኛ መንፈስ መጀመሪያ ከራሳችሁ ላይ አባረሩ። አሁን የነገረኛ መንፈስ በምንድን ነው የምታባረሩ አንቺ?
በእግዚአብሔር።
አዎ ነገረኛ መንፈስ እኮ ነው አለባችሁ። አውቀሻል ግን?
አውቃለሁ።
ይሄ ነገረኛ የሚያደርግ ሴት
እና ደግሞ እንትን አለ፣ ጥቁር ዶሮ እያመጡ እያረዱ ከቤታችን በር ላይ ይጥላሉ። አይጥ የሞተ ይጥላሉ። በፌስታል የተጠቀለለ ነገር አምጥተው ይጥላሉ። ደም ይረጫል። እኔ ተኛ ቤተሰብ እኔ ብቻ ነኝ ጴንጤ እና እኔ ስሄድ አልፌ ስሄድ ራሱ በድንጋይ ይመቱኛል። ቤቴም በድንጋይ ይመታብኛል። ሆቴል ነበረኝ ዜሮ ሆነ፣ ጨነገፈብኝ። በቃ አሁን ዜሮ፣ ሁሉም ነገር እንዳይከናወንልኝ አደረጉኝ። እንደዛ እያደረጉ
ሆቴል እንደተጨነገፈ
በመዳን በቃ እንዲቆም ተደረገ። ቆመ። እኔ ትልቅ ሆቴል ነው የነበረኝ እዛ እና ጨነገፈ። በቃ አሁን ምንም ስራ አልሰራም። ቆሟል፣ ቆሟል ማለት ይቻላል። ቆሟል፣ ጨንግፏል። የለም በቃ እየመጣ ሁሌም ጠዋት ስነሳ ደም ይረጫል። የጥቁር ዶሮ ወድቆ ነው ማገኘው። የሆነ በፌስታል የተጠቀለለ ነገር ነው ማገኘው። ስሄድ ድንጋይ ይወረወርብኛል። በቤቴ ላይ ድንጋይ ይወረወርብኛል። እስር ቤትም ታስሬ አውቃለሁ ጴንጤ በመሆኔ።
እስኪ አንድ ነገር ልጠይቅሽ። የሆቴል ቤት ማናጀር አለሽ?
ነበር፣ አሁን የለም፣ ቁሟል እኮ።
ጥያቄ ጠየቅኩ ነው። ማናጀር ነበረሽ?
ማናጀር የነበረው ወንድሜ ነው።
የት ነው ያለ እሱ አሁን?
እዛው ነው ያለ።
የት ነው የሚሄደው እሱ?
በቃ እሱም በቃ ፈራርሷል ሁሉ ነገር፣ የኛ ነገር አሁን ቁሟል።
እስኪ ነገርሽ እንዲፈታ ትፈልጋለሽ?
አዎ እፈልጋለሁ።
ቀጥ ብለሽ እኔ ስሚ፣ አሁን ማውራሽ እኔ ብቻ ስሚ። ከቤተሰቦች መካከል ጴንጤ አንቺ ነሽ።
አዎ።
የመጀመሪያው መንፈሱ spirit ኡ ወንድምሽ ላይ የሚሰራ መንፈስ እያደገ እያደገ ሆቴልሽ ዘጋ። ወንድምሽ ነው መንፈሱ ከዛ የሚሰራ እያደገ እያደገ ሆቴልሽ ዘጋ። እያደገ እያደገ ህይወትሽ አበላሸ። የስጋ ወንድም ነው፣ መንፈስ ግን ወንድሙ አይደለም። በስጋ ወንድሜ ነው እና ወይ እናት ልጅ ወይ አባት ልጅ ነው። Spirit ኡ ግን እሱም በ spirit ኡ ካመነ እኔ spirit ኡ ማይቀበል ከሆነ መንፈሱ በምንድን ነው የሚሰራ? አብርሃምና ሎጥ ማለት ነው። ገብቶሻል?
አዎ።
አሁን አንቺ በምንም ብትሆነ ወደ ኢኮኖሚ ነገር መመለስ አትችልም። ሁሉ ፋይናንስ ከእጅሽ ላይ ወጥተዋል።
አዎ ልክ ነው።
ሁሉ ነገር አሁን ጨርሰሻል።
አዎ።
አሁን እንደገና ተነስተሽ መስራት አትችልም። የሆነ ነገር ካልተሸጠ እንደገና ከዜሮ ወይ ቤት የሆነ ነገር ሸጠ ካልጀመረሽ አለ የምትለው account ላይ የለሽ።
እውነት ነው።
ጨርሰሻል።
አዎ።
Okay።
እውነት ነው።
አሁን እንደዚህ ብዬ ልጸልይልሽ፣ ትመሰክራለሽ?
እሺ። መሰክራለሁ።
እግዚአብሔር በሮች ከፈተልሽ።
አሜን አሜን።
ይኸው መጀመሪያው እናንተ ውስጥ ነገረኛ መንፈስ ስላለ ትዳርም እንዳይጸና የሚያደርገው ይሄ ነው። ይሄ ነገረኛ መንፈስ አቁሙ። ነገረኛ መንፈስ ከቤታችሁ አውጡ። ካልሆነ የትኛ ትዳር ቢመጣ አይጸናም። ትዳር የሚጸና spirit ኡ ነገረኛ ከሆነ ሰላም አይነር የላችሁም ማለት ነው። ስለዚህ አሁን ዛሬ የሚጸልልሽ እግዚአብሔር በሮች ከፍተዋል።
አሜን።
መጥተህ ትመሰክራለሽ።
አሜን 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 አሜን።
እስኪ ተከፈተ ብሎት አንቺ ብቻ ሳይሆን እንዳንቺ የሚሰቃየው በዛ በኤርትራ ምድር ላይ ያለው ቅዱሳን ለነሱም በሮች ከፍቸዋል።
አሜን። አሜን።
በኢየሱስ ስም ኃይል መታጠቅ ይሁን።
አሜን።
የእግዚአብሔር ኃይል መታጠቅ ይሁን።
አሜን።
የጸጋ ኃይል መታጠቅ ይሁን።
አሜን።
የቅባት ኃይል መታጠቅ ይሁን።
አሜን።
በኢየሱስ ስም ኃይል መታጠቅ ይሁን።
አሜን።
በኢየሱስ ስም ኃይል መታጠቅ ይሁን።
አሜን።
በኢየሱስ ስም ኃይል መታጠቅ ይሁን።
አሜን።
አሁን እርስ በርስ ሊገዳደል የሚፈልጉ ወንድሞች አንዱ ሳያስታርቅ አንዱ መጥቶ ሳይነገር እርስ በራሳቸው መጥቶ ይታረቃሉ።
አሜን፣ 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 አሜን።
አሁን የእግዚአብሔር መንፈስ ጣልቃ ገባ።
አሜን።
አንዱም ሽጉጥ ይዞ አንዱ መግደል የሚፈልግ፣ አንዱም ሽጉጥ ይዞ አንዱ መግደል የሚፈልግ፣ እናንተ ማን ይሞታል ዛሬ ማን ይሞታል በምትሉ ትታችሁ የሚታረቁበት ቀን አውጀዋል።
አሜን።
የሚታረቁበት ቀን አውጀዋል።
አሜን።
የሚታረቁበት ቀን አውጀዋል።
አሜን።
የሚታረቁበት ቀን አውጀዋል። የሚታረቁበት ቀን አውጀዋል። የሚታረቁበት ቀን አውጀዋል። የሚታረቁበት ቀን አውጀዋል። ሰምተሻል?
አሜን።
ውሃ አምጡ እስኪ። ጠጪ። እንኪ፣ ውሃ አንቺ ነው። መተህ ትመሰክራለሽ። እርስ በርስ የሚበላሉ ወንድሞች፣ አንዱ አንዱ ሽጉጥ መግደል የሚፈልግ ወንድሞች መጥቶ እርስ በርስ ታርቆ ታረቁ ብለህ መተህ ትመሰክራለሽ። ጸልያለሁ፣ ነገሩ ፈትቼዋለሁ። ተፈጸመ። ቻው።
እሺ፣ ስሜ አለም እባላለሁ። የመጣሁት ከአስመራ ነው። አገልግሎት ቆንጆ ነው። እዛም ሁኜ የእሱን አገልግሎት እከታተለዋለሁ ሁሌም ማለት ነው። የእሱን ነው የምከታተለው። ጭንገፋ ሲያስቸግረኝ ያው በእሱ ነገር ይፈታል ብዬ ነው የመጣሁት። ስመጣም አመጣጤ ሳምንቴ ነው ከዚህ አዲስ አበባ ከገባሁ። አገልግሎቱ ቆንጆ ነው፣ ደስ ስለሚለኝ ቆየሁ፣ ሰነበትኩ። ሐሙስም ገብቻለሁ፣ እሁድም ገብቻለሁ፣ ቅዳሜ የዛሬ ሳምንትም ገብቻለሁ። ዛሬ በቃ ያው እግዚአብሔር አየኝና ሁሉን ነገሬን በቃ አንድ ባንድ ይዤ የመጣሁትን ቋጠሮ ሁሉ ትክክለኛውን ነው እሱ የተናገረው። እውነት ነው። ትክክለኛ የእግዚአብሔር ሰው ነው እሱ። እኔ በፊትም አምናለሁ በሱ። የእግዚአብሔር ሰው ችግረኞችን ችግር የሚፈታ፣ በአጋንንት ስራት ያሉትን አጋንንት ስራት የሚፈታ ትክክለኛ የእግዚአብሔር ሰው ነው። የእግዚአብሔር ሰው። እኔ እንደኔ የተቸገሩ ሰዎች እዛ ሰፈር ላይ እዛ የሚወራው ከባድ ነው። እሱን 666 ነው ምናምን ነው የሚሉት። እኔ ግንቦት ላይ እዚህ መጥቼ ስሄድ እሱ እኮ 666 ነው፣ ጭራሽ ከ666 ጋር ሄደሽ መጣሽ ሲሉኝ፣ እንደውም አሁንም ደግሜ ተመልሼ እሄዳለሁኝ ከእሱ ጋር። 666 ሳይሆን እሱ ችግር ፈቺ ነው እና ደግሞ የኔን ጭንገፋ የሚያስባረር ሰው ነው እንጂ እና ሄጄ ችግሬ ተፈቶልኝ አስመሰክራለሁ ብዬ ነው የመጣሁ ስመጣ፣ እኔ ስመጣ ማለት ነው። እና የተቸገሩ ሰዎች፣ እንደኔ የተቸገሩ ቋጠሮ ያላቸው ሰዎች ካሉ እዚህ ሰውን ምናምን ምናምን የሰፈር ሰው እከሌ እንዲህ ነው ምናምን እንዲህ ይለኛል ማለት ሳይሆን መጥቶ ችግሩን ማስፈታት ነው ያለበት። እና መጥተው ይዩት፣ መጥተው ይቅመሱት ነው የምለው እኔ። እዚህ መጥተው ይቅመሱት። በቃ እኔ በቃ አምኜ መጣሁ። በቃ እግዚአብሔር ባለኝ ቀን አገኘኝ። በቃ ችግሬን አንድ ባንድ አያውቀኝም፣ አላውቀውም። እኔ አሁን የእግዚአብሔርን ሰው በቃ የውስጤን እየመጣሁትን ነገር ሁሉ ነገረኝ፣ ያለውን ነገር። እግዚአብሔር ይባረክ፣ እግዚአብሔር ከፍ ይበል።